ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። በሀገራችን ቅሬ ወይም ደግሞ እድር የሚባለው ነገር በዲናችን የተፈቀደ ጉዳይ አይደለም። በዲናችን ግዴታ የሆነው ጉዳይ አንድ ሰው ሲሞት ንብረት ያለው ከሆነ ከንብረቱ ላይ ለቀብሩ የሚሆን ወጪ በሙሉ ይወጣል። ለምሳሌ ግነዛን ይመስል ከፈን መግዛትን፣ መገነዝን፣ መታጠብን፣ የቀብር ቁፋሮ፣ ሰራተኞች፣ እነዚህ ነገሮች በሙሉ የሚወጡት ወጪዎች ከንብረቱ ላይ ነው። ከንብረቱ ላይ ይወጣል። ከዛ በኋላ ሰውየው ከተቀበረ በኋላ የተረፈ ንብረት ካለው እዳው ይከፈላል። ያለበት እዳ ካለበት እዳ ይከፈላል። የተረፈ ሌላው ሳንቲም ካለ ደግሞ ቤተሰቦች ይወርሱታል ማለት ነው። ከዚህ የዘለለ ነገር የለም ለአንድ ለሞተ ሰው ማለት ነው። ኢላ ኑዛዜ ካለው፣ የራሱ ኑዛዜ ካለ ኑዛዜው ተግባር ይደረግለታል። ያ የኑዛዜ አይነት በዲናችን በሸሪዓችን የሚፈቀድ ከሆነ ከዚህ ውጭ ሌላ ነገር የለም በሸሪዓችን ማለት ነው። ምናልባት አንዳንድ የረሳኋቸው ነጥቦች ካሉ እንጂ ይሄ ጠቅለል ባለ መልኩ ያለው ሁኔታ ይህንን ይመስላል። አማ እድር እየተባለ ሴት ወንዱ ይሰበሰባል። ሳንቲም በየጊዜው ያወጣሉ። ሳንቲም ካልሆነም ደግሞ እንደዚሁ የሚበሉ ምግቦች ስንዴን የመሳሰሉ ነገሮችም ከሆኑ እነዛን ይሰበስባሉ። ይህ ሁላ ባጥል ነው። በዲናችን የሚፈቀዱ ጉዳዮች አይደሉም። አንድ ሰው መስኪን ይሆናል፣ ምንም ነገር አይኖረውም። ሰዎች በሞቱ ቁጥር ለምሳሌ 60 ዓመት በሰላም ሊኖር ይችላል። እሱም ልጆቹም 60 ዓመት፣ 70 ዓመት፣ 80 ዓመት ይህን ሁሉ ዓመታት እሱ እየገበረ ይኖራል። አንድም ከቤተሰቦቹ አንድም ሰው ሳይኖር ሳይሞት ማለት ነው። ሰዎች በሞቱ ቁጥር እያወጣ ይኖራል። ይህን ሳንቲም ወዶ ሳይሆን በግድ እንዲያወጣ ነው የሚያደርጉት። ምክንያቱም ይህን ነገር ቢያቋረጥ የከፈለውን ንብረት በሙሉ አይመልሱለትም። ከእንደገና ደግሞ ቢሞትም አይቀብሩትም። ይህ ግዴታ የሆነባቸውን ነገር ትተው፣ ዋጅብ የሆነባቸውን ነገር ትተው ያልተፈቀደን ስራ እየሰሩ ነው ያሉት ሙስሊሞች ማለት ነው። ይሄ ደግሞ ይመስለኛል መሰረቱ ራሱ ከኩፋሮች የተወሰደ ነገር ይመስለኛል። አሊያማ አንድ ሰው ሲሞት ያንን ነገር ከፍኖ ያንን ሰውዬ አጥቦ ገንዞ ከፍኖ መቅበሩ፣ እሱ ላይ ሰግዶ እሱን መቅበሩ እስላማዊ የሆነ ግዴታችን ነው። ዲናችን ግድ ያደረገብን ጉዳይ ነው። ለምሳሌ ያ ሰው ደሃ ቢሆንና ሰው ሳንቲም ባይኖረው እሱን አስፈላጊውን ወጪ ሙስሊሞች ላይ አስፈላጊውን ወጪ አውጥተው እሱን መቅበሩ ግዴታቸው ነው። ይሄን ነገር ማድረጋቸው ማለት ነው። ስለዚህ በሸሪዓችን ያለው ነገር ይሄ ነው። እነዚህ ሰዎች አሁን የተጠቀሱ ሰዎች እነሱ እያላቸው ንብረት እያላቸውም ፍራንክ እያላቸው የሞተን ሰው መርዳት በሚችሉት ነገር እየረዱ እድር ላይ ግን አይሳተፉም። ይሄ ነገር እንዴት ነው ለሚለው ስራቸው ትክክል ነው። ስራቸው ሸሪዓ የሚደግፈውና ወይም በል እንደውም ሸሪዓ የሚያዘውን ስራ ነው የሰሩት። ነስአሉ ላህ ሱብሓነሁ ወተዓላ አን ዩበስረ አልሙስሊሚና ፊ ዲኒሂም።